ሰላም ሰላም የኢትዮ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉም ሰላም ነው። ዛሬም እንደተለመደው አማርኛ ቃላት ምስረታ ፊደላቶችን አስጠናዋችሁ በኋላ ቃላቶችን እንዴት ነው የምንመሰርተው እና አገጣጠምን የምናነበው የሚለውን አሳያችኋለሁ። ቤተሰቦቼ ሁላችሁም ስትገቡ አዳዲስ ከሆናችሁ subscribe፣ እንዲሁም ደግሞ ቤተሰብ የሆናችሁ like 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 እያደረጋችሁ ቪዲዮውን መጀመር አለባችሁ። ለብዙ ልጆች እንዲደርስ፣ ብዙ ልጆች መማር ይፈልጋሉ አማርኛ ከመጀመሪያው ማለት ነውና ቀጥታ አሁን ወደ ቪዲዮ ይገባለሁ። መልካም ቆይታ። እስክሪብቶና ደብተር ይዛችሁ ተከታተሉ። እሺ፣ ዛሬ እንደተለመደው በ፣ ተ፣ ቸ እና ነ የሚባሉ የአማርኛ ፊደላቶች አራቶችን እና እስከ ቤተሰቦቻቸው ነው ይዤላችሁ መጣሁት። እነዚህን ካነበብነን በኋላ ካስነበብኳችሁ በኋላ ቃላቶችን እንዴት እንደምንመሰረት በእነዚህ ውስጥ ብቻ ቃላቶችን እያወጣን እንጽፋለን ማለት ነው። ከአሁን በፊት የሰራሁትን ቪዲዮ በደንብ ወዳችሁታል። ልክ በዛ መንገድ እንቀጥላለን። መልካም ቆይታ። እሺ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። እሺ፣ አሁን ወደ ቀኝ በምንሄድበት ጊዜ ብዙ ልጆች አትቸገሩ፣ ምክንያቱም ሸምድዳችሁ ይዛችሁታል ማለት ነው። በቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ብላችሁ ይዛችሁታል። ግን እናንተ ፊደሎችን ለይተናል ወይስ አልለየንም ብላችሁ የምታውቁት ወደዚህ ተመልሳችሁ ካነበባችኋቸው ወይም ከመሀል የፈለጋችሁትን እያወጣችሁ ስትጠየቁ መመለስ ከቻላችሁ ነው እንጂ ወደ ቀኝ ብቻ ስላነበባችሁት ብቁ ናችሁ ማለት አይደለም። ስለዚህ ደጋግማችሁ በግል በግላቸው ማወቅ ይጠበቅባችኋል። ያ ማለት ለምሳሌ ይቺ ቦ የምትባለዋ ፊደል የራሷ ቦ የሚል ድምፅ ብቻ ነው ያላት፣ ለሌላ ፊደል አይደለችም ማለት ነው። ይችም የራሷ ናት፣ ማቀየር አይቻልም። በይሄኛው የመጀመሪያው ፊደል በ ቢባልም ሌሎቹ ደግሞ የግል የግላቸው የበ ቤተሰብ ቢሆኑም ድምጻቸው የተለያየ ስለሆነ አንዴ ወደ ቀኝ፣ ወደ ግራ፣ ወደ ላይ እና ወደ ታች ማንበብ አለባችሁ ማለት ነው። ቀጣይ የምናገኛት ተ ነች። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ፣ ቀጣይ ወደ ስንመለስ ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። Okay፣ ቀጣይ ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። አሁን ደግሞ ወደ ኋላ ስንመለስ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። Okay፣ ቀጣይ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኖ። እሺ፣ ስንመለስ ወደኋላ ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። እነዚህን ይመስላሉ ማለት ነው። እንግዲህ አሁን ካነበብኳቸው ውጭ ድምጻቸው ልንጠራቸው አንችልም። አሁን ባነበብናቸው መሰረት ቃላት እንመሰርታለን ማለት ነው። ለምሳሌ ከዚህ ላይ ሁለት ፊደሎችን በመውሰድ ተንና ቸን በመውሰድ ተቸ ብዬ መጻፍ እችላለሁ። ተቸ፣ ተቸ፣ ተቸ። Okay፣ አሁን ደግሞ ተ እልና ከዛ ግን ቹ ማድረግ እችላለሁ። ስለዚህ ተቹ፣ ይሄ ለብዙ ሰው ስናደርገው ተቹ፣ ተቹ፣ ተቹ ብለን እንጽፋለን ማለት ነው። እሺ፣ አሁን ደግሞ ታ ቶ፣ ታቶ በተቤተሰብ ሁለቶችንም ስንመሰረትበት ታቶ፣ ታ ቶ ልክ በዚህ መንገድ እጽፋለሁ ማለት ነው። ታቶ ቲ ምን ይላል? ታ ቶ፣ ታቶ ይላል ማለት ነው። እሺ፣ አሁን ደግሞ እስኪ ሶስት ፊደላቶችን ልውሰድና በ ተ ነ በተነ ሶስት ፊደሎችን ወስጄ ጽፋለሁ። በ ተ ነ ልክ ይሄ ነው ምንባብ ማለት እንግዲህ በብቻ በብቻ የተናገርናቸውን ፊደላቶች ማገጣጠም ማለት ነው። በተነ በአንድ ላይ በተነ። ቱ ተቱ ቱ ባ ባ አራተኛ ድምፅ የባ ቤተሰብ ማለት ነው። ቱባ ብዬ ልጻፍ ቱ ባ። ስለዚህ ይሄኛው ቱባ ለማለት ስንፈልግ ደግሞ ቱ ቦ ይችኛው ቦ ነች። ስለዚህ በአንድ ላይ ስንጽፋቸው ቱ ቦ ቱቦ ይኸው በዚህ መንገድ ቱቦ ብዬ ጻፍኩኝ ማለት ነው። እሺ አሁን ደግሞ ን ብ ንብ ማለት ብፈልግ ንብ ሁለቶችን በመውሰድ ንብ ብዬ እጽፋለሁ ማለት ነው። ን ብ ንብ ሲል እንደዚህ ነው። ከዛ ደግሞ ትችት ማለት ብፈልግ ትችት ት ች ት ደግሜ ትን እጽፈዋለሁ ማለት ነው። ትችት ብዬ ስጽፍ ት ች ት አያችሁት? ይሄ ምን ይላል? ትችት ትችት ብለን እንጽፋለን ማለት ነው። ቤተሰቦች እንግዲህ ዛሬ ያስተማርኳቸው እነዚህ በአራት ፊደላቶች እና ቤተሰቦቻቸው ቃላት እየመሰረትን በተቼና ነ የተባሉ የአማርኛ ድምጾችን ፊደላቶችን ነው ማለት ነው። እንግዲህ ይሄኛው እነዚህ ምሳሌ እንደ ምሳሌ ነው ያሳየኋችሁ እንጂ በዚህ ምሳሌ መሰረት ብዙ ብዙ ቃላቶችን እያወጣችሁ እናንተ ቃል እየመሰረታችሁ ማንበብና መጻፍ ትችላላችሁ ማለት ነው። ከዚህ ላይ ቪዲዮ አይታችሁ መማር የሚከብዳችሁ ወይም ጊዜ የሌላችሁ በግል መማር የምትፈልጉ ልጆች ካላችሁ እንግዲህ ሁሌም እንደምናገረው በዩቲዩብ ብቻ ሳይሆን በኦንላይን በ Google Meet እና Zoom application screen share አድርገን ልክ የእኛን screen ወደ እናንተ እንዲታይ በማድረግ ብዙ መማር ለምትፈልጉ ልጆች እዛ ላይ በአጭር ጊዜ ውስጥ እናንተ የምትፈልጉትን ነገር መማር ትችላላችሁ። ከዚህ ላይ ባስቀመጥኩላችሁ ስልክ እየደወላችሁ መጀመሪያ save ታደርጉታላችሁ። ከዛ WhatsApp ላይ እና ኢሞ ላይ ወይም ቴሌግራም ላይ እየገባችሁ hi በሉኝ ወይም ቀጥታ በመደወል ማናገር ትችላላችሁ። በአጭር ጊዜ ውስጥ በማይታመን በአጭር ሰዓት በደንብ ብቁ አደርጋችኋለሁ። ትማራላችሁ። የምትፈልጉትን ቋንቋ አማርኛ፣ English፣ ሂሳብ፣ አፋን ኦሮሞ፣ ትግረኛ፣ ማንኛውንም ቋንቋ ከኛ ጋር ሆናችሁ መማር ትችላላችሁ። ቤተሰቦች እንግዲህ ለቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።